ወንድሜ ኩራት ኩራት ሚለኝ አንተ ስላለኸኝ የቅርቤ ነህ የኔ አለኝታ። ወንድሜ ኩራት ኩራት ሚለኝ አንተ ስላለኸኝ የቅርቤ ነህ የኔ አለኝታ።
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የቻናሌ ተከታዮች በሙሉ ሰላምና ፍቅር በእናንተ ላይ ይስፈን፣ አገራችንን ሰላም ያድርግልን። እኛ ባያለንበት ሰላማችን ይብዛ። ዛሬ ውዶቼ አዲስ ነገር ይዤላችሁ መጥቻለሁኝ። እሱም ሀይሚና ብሩኬ በተሰራሩት prank ምክንያት በጣም ከልክ ያለፈ ስለሆነ ብሩኬ ሀይሚን ያስቀየመበት መንገድ በጣም ከሚገርማችሁ ነገር እንድታዝን፣ እንድትከፋ፣ እንድትለይ አድርጓታልና ይቅርታ ልትለው የማትችለው ነገር ሆኖባት ከአዲስ አበባ ወደ ቡታጅራ ሂዳለች። እንደገና ደግሞ የሚገርማችሁ ነገር ብሩኬ ፍቅረኛ አለ ብሎ በፍቅረኛው ለሀይሚ ያሳየቻት reaction ወይንም face ዋ በጣም ጥሩ ባለመሆኑ ከዛም የበለጠ ደግሞ ብሩኬን ሀይሚ የነበራቸውን ግንኙነት የጓደኛና በቃ sisterly brotherly የነበረውን ነገር ከብሩኬ እንደዚች አይነት ሴት ጋር በመሆኑ በመገናኘቱ እሷ እየፈለገችው እየወደደችው ግን ከሱ እስኪመጣ ድረስ አንደበቷን አስራ ፍላጎቷን ገታ ተከፍታ እንዳልተከፋች ሆና ነገሮችን በጣም በብዙ challenge እያሳለፈች ኑራለች። እንግዲህ አሁን በምንም መልኩ በምንም አይነት ሌላ ሴት ጋር እንድታየው አልፈቀደችም። ይህም ይሆናል ብሎ ብሩኬ እስከ ዛሬ ድረስ ፍቅረኛ አለኝም ብሏትም አያውቅም። ላኪን ግን የለኝምም ቢላት እሷ በጓደኝነት መልክ ብትወደውም በቃ ልክ እንደ ፍቅረኛ እንደ couple ሁነው እንደ ራሳቸው መውደዳቸውን ፍቅራቸውን የሚገላለጹበት ቁጣቸውን እሷ እሱን ማጣት እንደማትፈልግ እሱ እሷን እንደማጣት እንደማይፈልግ ማንኛውም couple እንደሚሰራው በሙሉ እንደ couple ኦች እየለበሱ እንደ couple ኦች እየተጫወቱ እንደ couple ኦች እየኖሩ ያሉ ጓደኛማቾች ናቸው። ላኪን ግን ውስጡን አላሁ አለም። እንግዲህ የውስጡን ነገር እሷና እሱ ናቸው የሚያውቁት። እኛ ባየነው ነገር ብቻ ነው ልንፈርድ የምንችለው። እና ሀይሚዬ በዛ አንደበቷ በጣም ሴት እንደመሆኗ መጠን ከብሩኬ ያላትን ግንኙነት ስናየው እንኳን እሷ በአካል የምትጫወተው ቀርቶ እኛ ራሱ audience ኦቹ አቤት ምነው ብሩኬና ሀይሚ አንድ ሁኑ ጥንድ ሁኑ እያልን ዱዓ ወይም ጸሎት እያደረግን በጣም ከምንወዳቸው የተነሳ እንጓጓለን ማለት ነው። ከሚያረጉት reaction ከሚያረጉት ድርጊት የተነሳ ለነሱ ጥሩ ስለምናስብላቸው እንደገና ደግሞ ብሩኬም ለሴት ልጅ treat በሚያደርግበት ለሀይሚ ያለው ክብር ለሀይሚ ያለውን ፍቅር በምናይበት እሷም ታዛዥ ሆና የእሱ የሚላትን ሰምታ አክብራ ስነ ስርዓቷን እንደ ሴትነቷ ሁና ስለምትኖር እኛ ከምንም ከማንም በላይ ከእህት ከወንድሞቿ ከእናት ከአባቶቿ audience ኦቿ በጣም ለነሱ ፍቅር ስላለን ዛሬ ምን ይዘው ይመጡ ይሆን? ዛሬ ምን ይላት ይሆን? ዛሬ ምን ያደርጋት ይሆን? እያል እኛ ከጉጉታችን የተነሳ በቃ ለእነሱ ጥሩ አመለካከት አለን። በዛ አጋጣሚ ፈንድተው ከመጡ YouTuber ኦች ካሁኑ ዘመን በጣም ተወዳጅ ወጣት couple ም ባይሆኑ ቢሆኑም የጓደኛ ጥግን ሴትና ወንድ የጓደኛ ጥግን ያሳዩ ሁለቱ ናቸው፣ ብሩኬና ሀይሜ። በዚች ኢትዮጵያዊ በሆነ ዩቱበሮች ውስጥ የመጀመሪያዎቹ በጣም ንጹህና ደስ የሚሉ፣ የራሳቸውን ስራ ይዘው የሚመጡ፣ በራሳቸው ፈጠራ የሚጫወቱ፣ የሰውን ክብር የማይነኩ፣ የሰው ነገር የማይፈልጉ፣ አንድና አንድ ብቻ በራሳቸው አላማ የሚጫወቱ ልጆች ስለሆኑ እኛም ውድድድድድ ነው የምናረጋቸው። እድሜና ጸጋ ይስጥልን እንላለን። ዛሬ ወደ ርዕሳችን ልመለስና እንግዲህ ብሩኬና ሀይሜን በተፈጠረው ጸብ በጣም ውስጧን ተጎድታለች። ምክንያቱም ፍቅረኛ የለኝም ብሎ ሲዋሻት ከርሞ ለ prank ብሎ ፍቅረኛ አለ ብሎ ያመጣት ልጅ ህገ ወጥ፣ ህገ ወጥ ማለት ስነ ስርዓት የሌላት፣ ባለባበሷ ባነጋገሯ የነበራት act እንኳን እሷ እና እኛም ተናደናል። እና እሷ ደግሞ ወዳው አምናው ልቧን ስለሰበራት በጣም አልቅሳ ወደ ቡታጅራ መሄድ አለብኝ ብላ ለምን ትሄጃለሽ ብሎ ቢለምናትም ላ ለራሴ ቦታ ጊዜ መስጠት አለብኝ ተወኝ ብላ ሄዳ ነበረ። የሚገርማችሁ ሄዳ 2 ቀን እንኳ አልቆየችም። በጣም ድብርት ውስጥ ታለቅስ ነበረ፣ ይከፋት ነበረ። ከብሩኬ መለየቱ ሞት መስሎ ታይቷት ነበር። በቤት ምግብ አትበላም አትጠጣም፣ እንደ ድሮይቱ ሳቂተኛ ተጫዋች የነበረችው ልጅ በጣም ሌላ ሌላ የሆነች ልጅ ነው የሆነችው። ይህም የሆነችበት ምክንያት ምን አለ መሰላችሁ ውዶቼ? የሰው ልጅ ከመላመድ የሚመጣ በተለይ ሴትና ወንድ ግንኙነት አለመኖሩ ብቻ ሳይሆን አብሮ መዋልና አብሮ መጫወት አብሮ መስራት አንደኛው በፍቅር ይሸነፋል። በተለይ ወንዱ እንኳን ዛሬ ቢሸነፍ እንደምንም ብሎ ሴቲቱን ማሳመን ይችላል፣ መናገር ይችላል። ሴት ልጅ ግን ከወደደች ካፈቀረች ሺህ ወንድ ቢሰበሰብ ከሱ ውጭ ሌላ አይመስላትም። ሳትነግረው መውደዷን ማፍቀሯን ሳትነግረው መጥፎ ነገር እንኳ እየሰራት እያስቀየማትም ቢሆን ነገ የኔ ያደርገዋለሁ ብላ በተስፋ ስለምታደርግ ያንን ጥፋቱን እንኳን ሸፍና ዝም ብላ ሳትነግረው ትወደዋለች። እና ሀይሚ ላይ የተረዳሁትም ነገር ይሄ ነው። ስለዚህ ምን ያህልም ፍቅረኛ ቢኖረውም ብሩኬ እውነተኛ ፍቅረኛ ቢኖረውም ሀይሚ ልቤን ሰብረኸዋል፣ ልቤን ጎድተኸዋል ያለችበት መዋሸቱ ብቻ ሳይሆን እሷ አፍቅራው አምናው ወዳው ተስፋ ሰጥቷት ሰጥታው ባትነግረውም በትዕግስት እየጠበቀች ከሱ እስኪመጣ ወይም አላማዋን እስክታስተካክል እየተባለ እሷ ግን ያለችው ዓለም ፍቅር ዓለም ውስጥ ነው። እና ልነግራችሁ የፈለግኩት ዛሬ በጣም በጣም ሀይምዬ አልቅሳለች። እሷም አልቅሳ እኔንም አስለቅሳኛለች። ምክንያቱም ይሄ በማንኛውም ሰው ላይ የሚፈጠር ስሜት ስለሆነ እንኳን የምትወዱት እናንተ የምታስቡት እህት፣ ወንድም፣ አባት፣ ባል ምናምን ብቻ አይምሰላችሁ። መለየት በጣም ሞት ነው። በተለይ አጠገባችሁ የምትወዱትን ሰው ትሪት የሚያደርጋችሁን፣ በንግግር የሚግባባችሁን፣ ለእናንተ support የሚያደርጋችሁን ሰው በሙሉ መራቅ በጣም ይከብዳል። ጨለማ ነው የሚሆነው፣ ብቸኝነት ነው የሚሰማው። እና ከአዲስ አበባ እያለቀሰች ቡታጅራ ገባች። ቡታጅራ 2 ቀን ስትቀመጥ እንደውም የብሩኬ ጓደኛ መጥቶ እንዴት አንተ መጣህ? ብቻህን መጣህ ወይ? ብሩኬ ለምን አልመጣም? በቃ እኔን አይፈልገኝም፣ እኔን አይወደኝም፣ እኔን በቃ ለካ ለዚህ ነው እሱ ዋሽቶኝ የኖረው ለካ እንዲህ ነበር ፍቅራችን፣ ለካ እንዲህ ነበር ጓደኝነታችን እያለ እንክትክት በሚል ስብርብር በሚል ስቅስቅ በሚያደርግ ድምፅ እያለቀሰች ሀይሚ ውስጧ ተጎድቶ አይቻታለሁ። ሁላችንም አይተናታል። እና ብሩኬ ደግሞ prank ሊያደርጋት ተደብቆ ነበር። ለምን አንተ ብቻ መጣ? ለምን ተከትሎኝ አልመጣም? ለምን ከአዲስ አበባ ስሄድስ ለምን አትሄጂም ብሎ አስቀረኝ? እዩት እንግዲህ ይህንን አባባሏ ምንድን ነው? እምነቷን ሁሉ በብሩኬ ላይ ጥላለች፣ ተስፋ አድርጋለች። እንዴት እኔ ወደ አዲስ አበባ ወደ ቡታጅራ እመጣለሁ ከአዲስ አበባ ስለው ለምን ኪጂ ብሎ ለቀቀኝ አልያዘኝም ነው ያለችው። እንግዲህ ፍቅር ፍቅር ይዞኛል ብሎ አውጥቶ ከመንገር ይልቅስ በተለያዩ ምክንያቶች ሴት ልጅ ፍላጎቷን፣ ስሜቷን፣ ፍቅሯን ትገልጻለች። እና ብሩኬ መረዳት ግድ ይልሃል። የሴት ልጅ እንባ ያለቀሰበት ወንድ እድሜ ልኩን አይቀናውም። እድሜ ልኩን ሴት ሲያስለቅስ ይኖራል። እንደዚህ prank ነው እያላችሁ አብዛኛውን prank በፍቅር በሴት ልጅ ላይ የምትጫወቱ ወንዶች እንከባበር ብያለሁ። እንከባበር። ሴቶችን አታስለቅሱ፣ አታስለቅሱ። እውነተኛ ፍቅር፣ እውነተኛ ሰው፣ እውነተኛ ፈላጊ፣ እውነተኛ ማንነቱን ይዞ የቀረበ ሰው በአሁን ሰዓት የታደለ ሰው ነው። አስመሳይ ሰው ሞልቷል። እባካችሁ የሴት ልጅ እንቁላል ማለት ነው። የትም ቦታ እንቁላል አታስቀምጡትም። ምክንያቱም ይሰበራል። ከተቀመጠ እንኳ ሲሰበር አስኳሉ ብትንትንትን ብሎ ከነጭና ቀዩ ድብልቅ ነው የሚለው አስኳል። የሴትም ልጅ እንደዛ ነው። ከበሩ ብቻ ነው የያዘው ሰውነታችን ነው እንጂ ስሜታችን እንደ እንቁላል አስኳል ነው የሚፈሰው። ስለዚህ የሴትን ልጅ ለምን ልብ ትሰብራላችሁ? ሁልጊዜ ከጎኗ ሴት ልጅ የኔ ነው የምትለው ወንድ፣ የኔ ነው የምትለው ፍቅረኛ፣ የኔ ነው የምትለው ቤተሰብ፣ ጀብድ የሆነ ወንድ ትፈልጋለች። ንግግሯን በፍቅር ብቻ እኮ አይደለም፣ አልጋ ላይ ብቻ ጨዋታ እኮ አይደለም ሴትና ባልና ሚስት የሚያስብለው ወይም ፍቅረኛ የሚያስብለው። እንዴ ብዬ ልንገራችሁ፣ ዛሬ በጣም ተናድጃለሁ። ሀይሚ በጣም ስላለቀሰች እኔም እውነቴ ነው በጣም ከፍቶኛል። ደግሞ እውነተኛ ነገር ይዛ ስለሆነ የምሰራው አብዛኛውን ትምህርት ነገሮች ያስተምራል ብላ የምትሰራው ነገሮች ስለሚያጅበኝ ነው በብዛት እኔ ለሀይሚ እንዲህ የተናገርኩት። እና ፍቅር ሀያል ነው። ፍቅር ታጋሽ ነው። ፍቅር ያስለቅሳል። ፍቅር እልከኛ ነው። እና ዛሬ በእልክ የተሞላበት ለቅሶ ሀይሚ ላይ ወይኔ ብሩኬ፣ እኔ እናንተ እንዲህ ነበር ነው፣ ወይኔ ልቤን ሰበርከው፣ ወይኔ ለምን አልያዘኝም፣ ወይኔ አይወደኝም እያለች እንግዲህ እልክና ቁጭት በተሞላበት ያንን ያሳለፈችውን ጊዜ ሰቅ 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 ብላ እንደውም የብሩኬ ጓደኛ ግራ እስኪገባው ድረስ ይህን ያህል ጓደኛም ቢሆኑ እንደዚህ ለካ እኔ እንጃ። አንዳንድ ወንዶች ሲያለቅሱና ሲናደዱ ብቻ ቶሎ ተሰሚነት ያገኛሉ። ሴት ልጅ ግን እንደዚህ ውስጧን አውጥታ ምርር ብላ እንኳን ስታለቅስ ሰው ይደናገጣል እንጂ ልቧን የሚረዳው ሰው የለም። ስለዚህ በጣም አዝናለሁኝ። እና ብሩኬ ከተደበቀበት ወጥቶ አለሁሽ፣ መጥቼልሻለሁ፣ ከጎንሽ ነኝ የኔ ማር ላንቺ ብዬ ነው ብሎ የፍቅር ቃላቶችን ፈሰሰሰሰሰስ ቢያደርግ ተወኝ ተወኝ ብዬሃለሁ፣ በልክ ተነሳስተህ ነው እንጂ የመጣኸው እኔም ወደህ አይደለም። መምጣቱ ሲያስደስታት ደሞ እልከኝነት አልተወደድኩም፣ አልተፈለግኩም፣ አይፈልገኝም የሚል ስሜት ስለተሰማት በልከኝነት ልቀቀኝ፣ አትያዘኝ እያለች እምባዋ መንታ መንታ ሆኖ የሀይሚ እምባ እየፈሰሰ ይኸው እንደምታዩት ብሩኬ እየጠረገ አዝኖ ተጨንቆ መወደዱ ሳይገባው የእሷ ለቅሶ ማልቀስ እንዲህ መሆኗ እንዲህ መረታቷ ጠንካራ ነች፣ ጎበዝ ነች፣ ለዚያ አትረታም የኔ ጓደኛ እያለ ሲል የነበረው በሱ ፍቅር ተረታ ታለቅሳለች። እስቲ እናያት። ብሩኬ እያባበላን ነው። ብሩኬ እያባበላን ነው። አሁን ብሩኬ እያባበላን ነው። ብሩኬ እያባበላት ነው። አባብላት። ብሩኬ እያባበላት ነው። እያለቀሰች ይኸው እንዴት እንደማያባበላት።
እየነገርኩህ አንተ ነህ። ይኸው መጣሁ እኮ በቃ።
ታሳዝናለች። ወላሂ ያቅፋት።
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ?
ይሄ ሁሉ የእውነተኛ ፍቅር ነው።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው።
በጣም የሚገርም ነገር ነው።